ቦንጋ ዩኒቨርሲቲ በነገው ዕለት በ22 የትምህርት ክፍሎች በመጀመሪያ ዲግሪ ያሰለጠናቸውን 821 ተማሪዎች በሁለተኛ ዙር ያስመርቃል። ዩኒቨርሲቲው ባለፈው ጥር የመጀመሪያ ዙር ተመራቂዎችን ማስመረቁ የሚታወስ ነው። በዚህ ጉዳይ ላይ ተጨማሪ መረጃዎችን ሊሰጠን ባልደረባችን ሰለሞን አበጋዝ ከቦንጋ በቀጥታ መስመራችን ላይ ነው የሚገኘው። ጤና ይስጥልኝ ሰለሞን፣ እንደምን ውለሃል? እስኪ ቦንጋ ዩኒቨርሲቲ ለምረቃ ስነስርዓቱ ቅድመ ዝግጅቱ ምን ይመስላል? ከእንግዳ ጋር መረጃዎችን መቀጠል ትችላለህ።
አመሰግናለሁ መቅደስ። የቦንጋ ዩኒቨርሲቲ ከአራተኛው ትውልድ ዩኒቨርሲቲዎች መካከል አንዱ ነው። በሳይንስና ከፍተኛ ትምህርት ሚኒስቴር ደግሞ በዩኒቨርሲቲዎች በመስካቸው ልየታ መሰረት የአጠቃላይ ዩኒቨርሲቲ ከሚባሉት 21 ዩኒቨርሲቲ መካከል አንዱ ነው። 2010 ዓ.ም ነው እንግዲህ የመማር ማስተማር ሂደቱን የጀመረው። ይህ ዩኒቨርሲቲ እንግዲህ በአጠቃላይ ባለፉት በዚህ 2013 ብቻ እንኳን ወደ ሁለት ጊዜ ሽልማቶችን ያገኘ ነው። ከአጠቃላይ ዩኒቨርሲቲዎች ከሚባሉት 21ዱ መካከል በ2013 አጠቃላይ አፈጻጸም ሁለተኛ የወጣ፣ እንዲሁም ደግሞ በተምሳሌታዊ አመራርነት ደግሞ ከ21ዱ አጠቃላይ ዩኒቨርሲቲ ከሚባሉት አንደኛ የወጣና እንዲሁም 20ኛው ዓመት የፌዴራል ስነ ምግባርና ጸረ ሙስና ኮሚሽን እንደዚሁ ምስረታውን ሲያከብር በዋነኝነት ጎንደር ዩኒቨርሲቲና ቦንጋ ዩኒቨርሲቲ በስነ ምግባር የመልካም ዜጋዎችን በማፍራት እንዲሁም ደግሞ የሀብትን በስነ ስርዓት በመጠቀም ሽልማት የተበረከተለት፣ ዋንጫ የተበረከተለት ዩኒቨርሲቲ ነው። ባለፈው ዓመት እንግዲህ ይታወቃል፣ የኮሮና ቫይረስ ኮቪድ-19 ዓለማችንን ፈትኗል፣ ኢትዮጵያንም ፈትኗል። በተለይ ደግሞ የመማር ማስተማር ሂደቱን አጠቃላይ ዩኒቨርሲቲዎችና የመጀመሪያ ደረጃ ትምህርት ቤቶች ላይ ትልቅ ተጽዕኖ ማሳደሩ ይታወቅ ነበረ። ባለፈው ዓመት ሰኔ ወር ላይ የመጀመሪያ ዙር ተመራቂዎችን አስመርቃለሁ ቢልም እንደዚሁም ባለፈው ጥር ወር አስመርቋል። አሁን ደግሞ በነገው ዕለት 821 ተማሪዎችን ያስመርቃልና ይህን ኮቪድ ተቋቁሞ በአንድ ዓመት ጊዜ ውስጥ እንዴት ነው ሁለት ጊዜ ሁለት ዙሮችን ማስመረቅ የቻለው የሚለውን ከአንድ እንግዳይ ጋር ቆይታ አደርጋለሁ። የቦንጋ ዩኒቨርሲቲ ፕሬዚዳንት ዶክተር ጴጥሮስ ወልደ ጊዮርጊስ ናቸው። እሳቸው ጋር ቆይታ ላድርግ። ዶክተር፣ እጅጉን በጣም አመሰግናለሁኝ። እንግዲህ የቦንጋ ዩኒቨርሲቲ በነገው ዕለት ያስመርቃልና ቅድመ ዝግጅታችሁ ምን ይመስላል? በአንድ ዓመት ጊዜ ውስጥ ሁለት ዙሮችን ማስመረቅስ እንዴት ተቻለ?
ስለተሰጠኝ እድል እጅግ በጣም አመሰግናለሁ። የነገውን የምረቃ ፕሮግራማችንን በተመለከተ አሁን ካነሳኸው ጥያቄ ጋር ተያይዞ ዝግጅታችን ሙሉ በሙሉ ሊባል በሚችል መልኩ ተጠናቋል። አስመራቂ እንግዶቻችን ከኢፌዴሪ ከፍተኛ እና ሳይንስ ትምህርት ሚኒስቴር እና ከፓብሊክ ሰርቪስ ኮሚሽን እየገቡ ይገኛሉ። ከደቡብ ብሔር ብሔረሰቦችና ሕዝቦች ክልላዊ መንግስትም እየመጡ ይገኛሉ እንግዶቻችን። እንዲሁም የተለያዩ ዩኒቨርሲቲ ፕሬዚደንቶች፣ ምክትል ፕሬዚዳንቶች በጥሪያችን መሰረት እየመጡ ይገኛሉ። ተማሪዎቻችንም ይህንን ደስታቸውን ለመግለጽ ዛሬ ባየኸው መልኩ ገዋን ለብሰው ግቢ ውስጥ ሲንቀሳቀሱ ወዲያ ወዲህ ሲሉ ተስተውለዋል። ያ ብቻ ሳይሆን ከ5 ሄክታር በላይ የሚሆን የኢትዮጵያን እናልብስ ፕሮግራም ላይ ተሳታፊ ሆነው እሱን በደስታ አከናውነው አሁን ወደ ምሳ ፕሮግራማቸው የገቡበት ሂደት ነው ያለው። 3 ዓመት በቆየንበት ግቢ ውስጥ ምን አይነት ነገር ነው ጥለን መሄድ መቻል ያለብን ብለው በተማሪዎች ህብረት አስተባባሪነት ያንን አኩሪ ተግባር ሀገራዊን ጥሪ ተቀብለው ፈጽመዋል። እንግዲህ የኮሮና ጉዳይ ስነሳ ይሄ ለቦንጋ ዩኒቨርሲቲ ብቻ የተለየ ጉዳይ ሳይሆን ዓለም አቀፍን ያጠቃ፣ ኢትዮጵያንም የረበሸ፣ የተለያዩ ትምህርት ተቋማትን ፕሮግራምም ያስተጓጎለ እንደሆነ ይታወቃል። ያንን ሁሉ ተቋቁመን አምና ሰኔ ላይ ይመረቁ የነበሩትን ልጆች ጥር 22 ላይ ነው ዘንድሮ ያስመረቅነው። ይሄ ደግሞ ዘንድሮ ሰኔ ላይ ይመረቁ የነበሩ ልጆች ናቸው ነገ ሐምሌ 24 ላይ እየተመረቁ ያሉት። ያንን እንዴት ባለ መልኩ ተወጣን? አካባቢያችን እንደምታየው የዩኒቨርሲቲው ግቢ በተለያዩ facilities የተሟሉ ናቸው። ለምሳሌ መማር ማስተማሩ እንዳይስተጓጎል 3 ኪሎ ሜትር radius ላይ ያለምንም connection የሚሰራ digital library መኖሩ የመማር ማስተማር ስራችንን አቅሎልናል። አስተማሪው ቀን የሚያስተምረውን እንደገናም የተለያዩ material ኦችን እዛውም upload እየተደረገላቸው ያለምንም ችግር ማንበባቸው ለዛሬው ምረቃ አብቅቷቸዋል። በሁሉም የአካባቢው ማህበረሰብ አስተዋጽኦም ቀላል አልነበረም። ተስፋ እንዳይቆርጡ ከጓደኞቻቸው ከተመራቂ ከዚህ በፊት ካሳለፏቸው ጓደኞቻቸው ወደ ኋላ የመቅረት ስሜት እንዳይሰማቸው ተማሪዎቻቸውን እንደ ራሳቸው ልጆች እየተከታተሉ እየደገፉ ማህበረሰቦቻችን አይዞ ማለታቸው የነገውን ቀን እንድናይ ረድቶናል የሚል ነገር ነው ያለኝ። በአጠቃላይ 821 ተማሪዎች ናቸው ነገ የሚመረቁት። 277 ሴቶች እና 544 ወንዶች ነገ ይመረቃሉ።
በጣም አመሰግናለሁ የቦንጋ ዩኒቨርሲቲ ፕሬዚዳንት ዶክተር ጴጥሮስ።
እንግዲህ መቅደስ፣ በመሰረታዊነት በነገው ዕለት የሚመረቁት 821 ተማሪዎች በርካታ ውጣ ውረዶችን አልፈው ነው የሚመረቁት። የቦንጋ ዩኒቨርሲቲ ደግሞ እንግዲህ በተምሳሌታዊ ዩኒቨርሲቲነትም እየተጠቀሰ ነው የሚገኘው። በዚህ በከፋ ዞን ቦንጋ ከተማ ላይ መሰረቱን ያደረገው የቦንጋ ዩኒቨርሲቲ በአካባቢ ጥበቃ በምርምርም የተሻሉ ስራዎች እየሰሩ መሆኑን ከዩኒቨርሲቲ ያገኘነው መረጃ ያመለክታል። በነገው ዕለት ደግሞ የምርቃት ስነ ስርዓቱን የኢትዮጵያ ቴሌቪዥን በቀጥታ ወደ ተመልካቾች የሚያደርስ ነው የሚሆነው። በጣም አመሰግናለሁ።
እናመሰግናለን ሰለሞን።